መንግስት መድረስ በማይችልባቸውና ለህብረተሰቡ ተጨማሪ አቅምን መፍጠር የሚችሉ መንግስታዊ ያልሆኑ ተቋማት ሊበረታቱ እንደሚገባ የገለጹት የደቡብ ኢትዮጵያ ክልል ደን አካባቢ ጥበቃና ልማት ቢሮ ምክትል ቢሮ ኃላፊ ዶክተር ዮሴፍ ማሩ ይሄው ተግባር ተጠናክሮ መቀጠል አለበት ብለዋል።
በተለይ ደግሞ እንደ ጌዴኦ ዞን የተራቆቱ መሬቶች አሉ። በተለይ fragment የጌዴኦ የሚታወቀው በ agroforestry ነው የሚታወቀውና የተበጣጠሱ መሬቶች ነበሩና ከ1000 ሄክታር በላይ በ3 ዓመት ውስጥ የለማበት ሂደት በጣም እጅጉኑ ደስ የሚያሰኝ ነውና ስለዚህ እነሱ ደግሞ ከኛ የተሻሉ ነው። በሀብት ጥበቃም ሆነ በቴክኖሎጂ በሁሉም ነገር ከኛ ይሻላሉ። ግን ልምድን መቅሰም አለበት እኛም ባለሙያ።
እንደ GGGI እና ኮሪያ ፎረስት ሰርቪስ ያሉ ግብረሰናይ ድርጅቶች በጋራ በጌዲዮ ዞን ኮቸሬ ወረዳ ላይ እስከ 1300 ሄክታር የሚሆን የተራቆተ መሬትን በደን ማልማትና የአርሶ አደሩን የቡና ምርት ደረጃውን ከፍ ማድረግ መቻላቸውን የገለጹት የግሎባል ግሪን ግሮውዝ ኢንስቲትዩት በኢትዮጵያ ተወካይ የሆኑት አቶ ኦኬቹኩ ዳንኤል ኤግቦናያ ናቸው።
We have engaged and reached
ዓላማችን አድርገን በተነሳንበት ደንን የማልማት ስራ ብቻ በዚህ ፕሮጀክት 1.8 ሚሊዮን ችግኞችን በ1300 ሄክታር መሬት ላይ በደን የመሸፈን ስራ መስራት ችለናል።
ኢትዮጵያና ኮሪያ ያላቸውን የቆየ ወዳጅነት ላይ ተመርኩዞ ደንን መልሶ ማልማትና የአርሶ አደሩ ሕይወት መቀየሩን በማየታቸው ደስተኛ እንደሆኑ የኮሪያ ፎረስት ሰርቪስ ተወካይ የሆኑት ሂዩን ጁሊ ተናግረዋል።
ባየሁት ነገር በጣም ደስተኛ ነኝ። ተደንቄያለሁ። የቡና ችግኝ፣ የሶላሩ energy ና የቡና ማድረቂያው ሁሉም ነገር ጥሩ ነው። ድርጅታችንም ስኬታማ ሆኗል። የአካባቢው ሰውም ተጠቃሚዎቹ በአግባቡ ተጠቅሞበታል።
ፕሮጀክቱ የነበረውን የ2 ዓመታት ቆይታ በጥሩ አፈጻጸም ቢያጠናቅቅም በደቡብ ኢትዮጵያ ክልል በርካታ የተራቆቱ ቦታዎችን በደን መሸፈንና የአርሶ አደሩ ሕይወት ተቀይሮ ለማየት ግብረሰናይ ድርጅቶች ብቻ ሳይሆኑ ሁሉም ባለድርሻ አካላት እየሰሩ መሆናቸውን የደቡብ ኢትዮጵያ ክልል አካባቢ ጥበቃና ደን ልማት ቢሮ ምክትል ቢሮ ኃላፊ ዶክተር ዮሴፍ ማሩ ገልጸዋል።
እንደ ደቡብ ኢትዮጵያ ክልል እኛ ቀድመን ጀምረናል። በክቡር ርዕሰ መስተዳድራችን በአቶ ጥላሁን ከበደ የሚመራ በሀሳብ አመንጭነት የመጣው initiative አለን። አንድ ተራራ በአንድ ዞን በአንድ ዓመት ማልማት የሚለው initiative እኛ ክልል ላይ already launch አድርገናል። ተራሮች ተራቅቷል። ተራራ ደግሞ 80% ንጹህ ውሃ እንድናገኝ የማደርገው ተራራ ነው። ተራራ ከሌለ የታችኛው ተፋሰስ አይኖርም።
ብዙ በጀት ወጥቶባቸው ለህብረተሰቡ የተሰሩ ልማቶችን እንደ እድል ቆጥሮ ወደ ሌላ ቦታ የዚህን ምርጥ ተሞክሮ መውሰድ ይገባል የሚሉት የኢትዮጵያ ደን ልማት አረንጓዴ አሻራና ሰው ሰራሽ ደን መሪ ስራ አስፈጻሚ አቶ አበሩ ጠና ናቸው።
እነዚህን የተቋቋሙ ችግኝ ጣቢያዎች አሉ። እዚህ ጋር እየተተከሉ ያሉ ችግኞች አሉ። ወደፊት እኛ ልናስቀጥላቸው ይገባል። እንደ መንግስት የእኛ ተቋማት፣ የእኛ ባለሙያዎች ይሄንን ስራ ማስቀጠል ያለብን እኛ ነን ማለት ነው። እነሱ ከወጡ ብለን ማቆም የለብንም ይሄንን ስራ።
በወረዳው በተደረገው የኮሪያ ፎረስት ሰርቪስ ግብረሰናይ ድርጅትን መልካም ስራ ያመሰገኑት የኮቸሬ ወረዳ ደን ልማት ጽሕፈት ቤት ኃላፊ ምትኩ ገመዳ ፕሮጀክቱ ባይቀጥልም አርሶ አደሩ ባገኘው ትልቅ ጥቅም ተጠቅሞ ለሌላው ተሞክሮውን እንደሚያሰፋ ገልጸዋል።
በቡና ምርትና ምርታማነት ማሻሻያ ስራዎች ላይም ቢሆን በማህበራት አቅም ግንባታ ስራዎች ላይም የተሰሩ ስራዎችን እኛ ስልት ወይም ስትራቴጂ አድርገን ይዘን እንቀጥላለን።